ብር በመንፈሴ ሳይ 7,000 ብር። ያችን 7,000 ብር የበላ ሰው ጴንጤ ነው።
ጴንጤ ነው። ትክክል። You are right. ደላላ ጴንጤ ነው። ደላላ።
ከዘመኑ ጴንጤ እግዚአብሔር ይጠብቅሽ። አሜን ብሎ ከሚቀብር እግዚአብሔር ይጠብቅ። ቆይ አባዬ ልጸልይ።
እሺ።
ዛሬ ያንተ ውጊያ ስማኝ፣ ያንተ ውጊያ በሰረገላ በፈረስ ሳይሆን በምስጢር ይሆናል።
አሜን። ተቀበሉ።
አሜን አትሉም?
አሜን።
በሰረገላ በፈረስ በጦር ሳይሆን ከዚህም በኋላ እኔ ስለጸለይኩ ሳይሆን እግዚአብሔር ምስክር በአፍህ ላይ ባስቀመጥኩት ቃል ሙካ አዱ አርዲቫስ ዛዲያ ተነስ እስኪ።
አሜን።
እንደዚህ አይነት ቀይ ፖሊስ አያለሁ። እንደዚህ አይነት ምን ነው?
ቀጥል የእግዚአብሔር ሰው።
ልክ እንደዚህ አይነት ሆኖ ቀይ ፖሊስ ጴንጤ ሳይሆን አስመሳይ ጴንጤ ሉካው መንፈሱ። ቆይ መልእክቴን ልጨርስ፣ አንተ ጋር ልምጣ።
እሺ።
ጳውሎስ አለ ወይዬ ያለ አግባብ ደብድባችሁኛል፣ ያለ አግባብ ተገርፌያለሁ። የገረፈኝ ሰው አለ ይምጣና ይፍታኛል። መልእክቱ ያንተ ነው። ይችላል፣ ይችላል፣ ይችላል።
ይችላል። ይችላል።
ሰባራውን ልቤ ሸሸ እያለ ሸሸ እያለ እንዴት ይሞታል? ትናንትናም ቅዱስ ዛሬም ቅዱስ ነህ። በመመሪያ አድባር ጌታ ያየሁ እጄን አነሳ አትለፈኝ ብዬ አባቶቼ። ቆይ አባዬ፣ ምንድን ነው ከፖሊስ ጋር የሚያነካካ ነገር አየሁ?
አቤት። ይኸው በውስጤ እያሰብኩ ነው። በፈቀደልኝ እያልኩ ጌታ ይባርክ።
እ?
በፈቀደልኝና በተናገርኩ እያልኩ ነው።
ስለ ከፖሊስ ጋር
አዎ ልናገር። አንተ ከፈቀድክልኝ።
እሺ፣ አጭር ፈቅዳል። አጭር በአጭር ነገር።
እኔ በእርግጥ እዚህ ሀገር ከመጣሁ ዛሬ አራት አምስተኛ ዓመቴ ነው። ከዚህ ሀገር ስደት ሄጄ 12 ዓመት ቆይቼ ነው የመጣው።
የት ሄደህ?
ውጭ ሀገር ማለት 53 የአፍሪካ ሀገሮችን ዞሬያለሁ። ይሄ በመልካም ወይም በቃ በጥሩ እንትን ሳይሆን በደረሰብኝ ጫና ነው ከኢትዮጵያ የወጣው። ግን እግዚአብሔር በዛ ሁሉ ከኔ ጋር ነበር። የልጅነቴ አምላክ እኔ ጫማ ያደረኩት 11ኛ ክፍል ሆኜ ነው። ጫማ አላውቅም። በቁምጣ ነው የተማርኩት። ግን እግዚአብሔር አከበረኝ ዛሬ። እግዚአብሔር ካከበረኝ በኋላ ነው ተሰድጄ ውጭ ሀገር ሄድኩ። ከ12 ዓመት በኋላ ከመጣ በኋላ እኔ ሐኪም ነኝ፣ ወታደር ነኝ፣ ግብርና ሰራተኛ ነኝ፣ ፖሊስ ነኝ። ግን በሀገሬ የእንስሳት ሐኪም ነኝ። ውጭ ሀገር ነው ይህን ሁሉ ያስተማረኝ፣ ችግር ነው ያስተማረኝ። ይህንን የሚያውቅልኝ እኔና እኔ ነኝ። እግዚአብሔርና እኔ ብቻ ነን። ቤተሰብ አያውቁም። ያለፈው ገና 2016 ላይ ነው ፖሊሶች ለእናቴ ብር አውጥቼ የገናን በግ ልንገዛ ጓደኛ ደወለልኝ። ጠዋት 4 ሰዓት ላይ ከቤት መጣው። ባንክ ፊት ለፊት እንደደረሱ በቃ ሁሉም ነገር ተቀነባብሯል። እኔ የማውቀው ነገር ሰላም ባንክ ልገባ ሲሄድ አንድ ጓደኛ ያናግረኛል። ከዛ እያናገረኝ እያለ ፖሊስ ከኋላ መጣ። በቃ ሊመታኝ እንትን ብሎ ዞር ብዬ እኔ እኮ ህጋዊ ሰው ነኝ፣ ለምንድን ነው የምትመታኝ?
ይህንን ነው የተናገሩ። የእግዚአብሔር ሰዎች ለእናንተ ማስረጃ እንዲሆን በሱ የሚጠቀም እግዚአብሔር ትክክለኛ እግዚአብሔር ነው።
ቆይ።
አምስት ፖሊስ ነው የመጣው። አንድ ተላከልኝ። አንደኛውን ተው በሕግ አምላክ እምቢ አለኝ። ተው በሕግ አምላክ እምቢ አለኝ። ተው በሕግ አምላክ እኔ ህግ አባል ነኝ አልኩ። መጨረሻ ላይ በ military ህግ አባል ነኝ ካልክ ማንም አይነካህም። አባል ነኝ ስለው እምቢ ብሎ መጣ። ዛተ። ያው የምሰጠውን ሰጠሁት። እሱ ወደቀ ከነመሳሪያው። ሁለተኛው መጣ፣ ሁለተኛውም ወደቀ። ሶስተኛ መጣ፣ ሶስተኛውም ወደቀ። አራተኛ መጣ፣ አራተኛውም ወደቀ። አምስተኛ ወደቀ። ስድስተኛ ላይ ሲደርስ ፈራና ፊሽካ ነፋ። የሸኮ መጀንግር ሽፍታ መጥቶ ዳሽን ባንክን ሊዘርፍ ስለመጣ ፖሊስ ኃይል ይጨመር። 13 ፖሊስ ከኮሚሽነር ዶክተር ካሳ ጋር ነው የመጡ። አምስቱ ወድቀዋል። ልክ የመጀመሪያው ቅድም ያነሳው ፖሊሱ።
ያ ልጅ ማለት ነው።
አዎ። እዛ የሆነ ሆነ። 13ቱ ሲመጡ እኔ ህጋዊ ሰው ነኝ፣ እነዚህ አያውቁኝም። እነዛ ከ13ቶቹ ኮሚሽነሩ ያውቀኛል፣ ስራዬን ምንን ያውቃል። እኔ አሁን እዚህ ቦታ ስራዬ እንደዚህ ነው ብዬ መናገር አልፈልግም። ስላወቀኝ በቃ ተረጋጉ አለ። አረጋጋኝ፣ ይዞ ወሰደኝ። አንድ ቀን ታሰርኩ። በሁለተኛው ቀን ከአዲስ አበባ ተደወለ። እነሱ እየከሰሱ ስድስት ሰዎች ከሰውኛል። ፓቲካችንን ቀደዋል፣ ማዕረጋችንን ቀደዋል፣ እኛን ደብድበዋል፣ መስሪያ ቤቱን ጽህፈት ቤቱን እንትን አድርጓል ነው። ግን የተመታሁትና ቀድሞ ራሴን ለመከላከል ነው እንትን ያደረኩት። ይህን ስላችሁ ከሰው ጋር ተጣሉ፣ ፖሊስን ደብድቡ ማለት አይደለም። ይቅርታ አድርጉልኝ ያጋጠመኝን ነገር። ከዛ በኋላ በሁለተኛው ቀን ከፌዴራል ተደወለ። በአስቸኳይ እሱን ያሰራችሁበትን ሪፖርት አቅርቡልን ሲባል ምን ብሎ ያቀርቡ? እኔ የተከሰስኩበት 2 ዓመት የሚያሳስር ክስ ነው።
ስንት ዓመት?
2 ዓመት። በአስቸኳይ የመውጫ ደብዳቤ ጻፊለት ኮማንደር፣ ሴት ኮማንደር አለች፣ የንጉሴ ሚስት ናት ምናምን። በአስቸኳይ አሁን ጻፊ፣ ተስፋዬ ከእስራት ውጣ ተባለ። ወጣሁ። እስከ ዛሬ ከፖሊስ ጋር ያለው ነገር የተመታውም ያልተመታውም ሰላምታ ይሰጠኛል፣ አይፈልገኝም።
እግዚአብሔር አለ በዙፋኑ፣ አሜን፣ አለ በዙፋኑ፣ ይፈርዳል አይፈርድም አትበሉ፣ ይፈርዳል አይፈርድም አትበሉ፣ ታሪክን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ። እግዚአብሔር አይጥልም። እግዚአብሔር ጻድቅ ነው። ለተበደሉት ይፈርዳል፣ ላለቀሱት ይቆማል። ነካ አድርጎና እግዚአብሔር አይጥልም ማለት። ይህ ሰው እንግዲህ እንደሚናገር ያላየ አገር የለም፣ ያልደረሰበት ነገር የለም። ከትልልቅ አገር እስከ ትናንሽ አገር ድረስ ዙሯል። ልኩን የማያውቅ ሰው ግን ዛሬ እንደፈለጉ አደረጉት። እግዚአብሔር ደግሞ ዛሬ በጠላቶቹ ፊት ለፊት ይቀባዋል።
አሜን አሜን።
መልእክት አለኝ። በጠላቶቹ ፊት ለፊት ትቀባለህ። ይህንን ድምፅ ሰማው የእግዚአብሔር ሰው ይችላል፣ ይችላል።
ይችላል፣
እግዚአብሔር እንደዚህ ነው የሚለኝ፣ በአንተ ምክንያት ሁለት ሰዎች በሕይወት አይኖሩም።
አይኖሩም። እኔም ተቀብያለሁ።
እርግጠኛ አንተ የቅድሙን አይደለ ያልከኝ፣ ኑሮክ ላይ ጭምር በጣም ተመታ።
በጣም።
በጣም ኑሮክ ላይ life ላይ ጭምር ልብ በጣም የተሰበረ ሰው።
በቃ እኔ የሰው ልጅ አምስት የሰው ልጅ አሳድጋለሁ። በዛ ላይ የራሴ ቤተሰብ አለ።
ምን ብያለሁ? Life ኡ ህይወቱ ላይ ጭምር ያለቀሰ ያለው ሰው በብዙ በደል ተበድለህ ነው ያለው።
ትክክል።
እግዚአብሔር ግን ይሄንን ሁሉ በደል አለ በ2 ወር ባልቆየ ውስጥ እክሳለሁ አለ።
አሜን። አሜን አሜን።
በጣም ከማዝነው ነገሮች ውስጥ ፎቶህን ስታይ አንተን ስታይ ታለቅሳለህ።
በጣም።
አንመሳሰልም። እኔና ፎቶዬ አሁን አንመሳሰልም።
በጣም ፎቶክ ላይ ያሉ character ኦች፣ ፎቶክ ላይ ያሉ ዛሬ አንተን ስታይ እኔ ነኝ ሆይ ያልክ አለቅሳለህ።
አዎ፣ ትክክል ነው።
እግዚአብሔር ኮሂን እመልሳለሁ።
ምንም አልተሳሳትኩም። አሜን።
ይሄ ብቻ እንዳይመስልህ፣ እግዚአብሔር ፈጽሞ ጠላቶችን ከፊት ያጠፋል።
ተቀበል።
ይኸው አንተ ሚዛን ነው ያልከኝ፣ ሚዛን ከተማ አትቆይም።
አሜን።
እግዚአብሔር ይኸው ታያለህ።
አሜን።
ይችላል።
ይችላል፣ ያደርገዋል።
የውጭ በር አይደለም ያየሁት፣ ግን ከሚዛን ከተማ ትወጣለህ፣ ከውጭ ሰዎች ጋር ትገናኛለህ።
ወጣው፣ ተቀበል።
ትገናኛለህ።
አሜን።
ሁለት ሰዎችን እግዚአብሔር ከኢትዮጵያ ውጭ ያነሳልሃል።
አሜን።
በእነሱ አማካኝነት እግዚአብሔር በር ይከፍትልሃል።
አሜን።
ጠላት እያየ ትልቅ ከተማ ገዝተህ ትቀመጣለህ።
አሜን። ተቀበል።
ይችላል።
ይችላል።
ኢየሱስ ማን ነው?
ጌታ ነው።
ኢየሱስ ማን ነው?
ጌታ ነው።
እግዚአብሔር እንደዚህ ብለዋል። መዝሙር ዳዊት ምዕራፍ 91 ላይ በልዑል መጠጊያ የሚኖር ሁሉን በሚችል በአምላክ ጥላ ውስጥ ያድራል ካለ በኋላ እግዚአብሔርን መታመኛ ያደርገዋለሁ እንዳለ እግዚአብሔር በእኔ ተማመነ።
አሜን።
አሁንም በምንም ነገር እንዳትበቀል፣ በምንም ነገር እንዳትገባ፣ ምን ውስጥም እንዳትገባ። ጠላቶች አንድ ባንድ ሲበተኑ አይቻለሁ። ካንተ በስተጀርባ የሚፈልጉ ጠላቶች ሲበተኑ አይቻለሁ። ነገርን የሚፈልጉ ሲበተኑ አይቻለሁ። ቀኝ እጅን ከፍ አድርግና ጠላቶቼ በለው፣ ከዚህ ቃል በኋላ በሉት ይበተናሉ።
ይበተናሉ።
ድገሙና ይበተናሉ።
ይበተናሉ። አሜን።
Account ክ በኃይል ይቀየራል።
አሜን።
ከዚህ በኋላ አንተ የምትሰራው ስራ ቡና ጫኝ ነህ። አባ ይሰማል።
አዎ።
ቡና ነው የምትጭነው፣ ሪፖርት የምታደርገው።
ጻፍ፣ የእግዚአብሔር ሰው ያንን ሰውን ይህን ቤተክርስቲያን እኔ ነኝ የምሰራው። ይህ ህዝብ ይስማ። ያንተን ቤተክርስቲያን
ስትታይ ምስኪን ነህ። ሰዎች እንዲከቦ ነው ማየው፣ ወይ መርዝ ሊያበሉ ወይ ሊገሉ። ዙሪያህን ብዙ ሰው የቅርብም የሩቅም ጠላት ዙሪያን አጥሯል። ዛሬ ሰልፋቸውን በትናለሁ። አረ ዝም ብላችሁ አሜን በሉልኝ። ደግማችሁ አሜን አሜን አሜን። ደግማችሁ አሜን አሜን። ያ የእግዚአብሔር ሰው ይኸው በጌታ ፊት ምን አመንከኝም አላመንከኝ አንተ ነው ትጸልይልሃል። ሳትወድ የግድ በተቃራኒ አንተን መርዝ ለማብላት የተገዙ ሰዎች አሉ። ለምን እንደሆነ ታውቃለህ? እግዚአብሔር ባይረዳ፣ እግዚአብሔር እድል ባይሰጥህ አንተ አሁን የ2 ዓመት እስራት ውስጥ ነው የምትኖረው።
ሃሌሉያ። አቲካ መተከማ ሪለጋሰይ ኤክላዳቦስ።
እግዚአብሔር ጣልቃ ባይገባ 2 ዓመት ይታሰር የተባለ ደብዳቤ ተቀዶ ነው የመጣው። ይችላል።
ይችላል።
የኔ አባት ይችላል።
ይችላል። በደንብ ነው የሚችለው።
እግዚአብሔር አንተን ጠላቶችን አሳፍሮ አንተን ማስቀጠል ይችላል። ወሬኛን አሳፍሮ አንተን ማስቀጠል ይችላል። አንድ ሰው ጮኾ ይችላል ይበል። ኢየሱስ ማን ነው? ኢየሱስ ማን ነው? አንተ የእግዚአብሔር ሰው ልጸልይልህ እኮ አላወቅም። ተካሰስክ፣ ገባ፣ ተካሰስክ፣ ገባ፣ ተካሰስክ፣ ገባ። ይቅር ለእግዚአብሔር ካልክ በኋላ አንተ ጋር በኃይል መጡ።
ሽጉጥ የተገዛልኝ ሰው ነኝ። የእግዚአብሔር ሰው ሽጉጥ የተገዛልኝ ሰው ነኝ።
ይገደል ተብሎ።
አዎ። ከሩቅ አይደለም፣ የገዛ አማቼ ነው። ሽጉጥ አምስት ልጆቹን አሳድጋለሁ። አሁን ግን እሱ ለእኔ ሊገለኝ ሽጉጥ ገዝቷል። ሽጉጥ አለው። እኔ ግን
ስለዚህ አሁን ባዘጋጀው ሽጉጥ እሱን እንደፋዋለን። በአንተ ላይ የተነሳ መሳሪያ ሁሉ አይከናወንም። በአንቺ ላይ የሚነሳ መሳሪያ ሁሉ አይከናወንም። የአሰራር ችግር የለብህም።
ጌታ፣ እኔ ያለኝ ማዕረግ ኢትዮጵያ ውስጥ የለም። የውትድርና ማዕረግ ዛሬ ላውራ የለም ኢትዮጵያ ውስጥ እስቲል ነው። ከዛ ውጭ ትምህርት 3 ዲግሪ እና ማስተርስ ነው ከውጭ ይዤ የመጣው፣ ግን እየተጠቀምኩ አይደለም። አሁን ሁለተኛውን ማስተርስ አዲስ አበባ ዩኒቨርሲቲ እየተማርኩ ነው።
አዲስ አበባ።
አዲስ አበባ እየተማርኩ ነው። ግን እግዚአብሔር እንደተናገረው አሁንም ውጊያው አልበቃም፣ ለበጎ ነው። ዋ።
ይችላል ሆይ አይዞህ አባቴ። አሁን የኔን ታሪክ ደግሞ ብነግርህ እንዳንተው የሁሉም ልብስ ስለለበስን አይደለም። የሁሉ ልብሱ በስተጀርባ ውስጡ ስታይ ያው ነው፣ እንደዛው። እግዚአብሔር ጠላት የለም አይደለም፣ ይገጥማል፣ ግን ታሸንፈዋል።
አሜን።
አይዞህ አባቴ፣ ዛሬ በዚህ ይጸልይልሃል።
አሜን።
የእግዚአብሔር ክብር ባንተ ላይ ይወርዳል።
አሜን።
ይችላል።
ይችላል።
በጌታ ፊት ብላችሁ በጣም የተበደለ ሰው ነው። ከዚህ ሰዓት ከዚህ ደቂቃ በኋላ በአራቱም አቅጣጫ ንፋሳት አንተ ይታዘዛል። አንድ ሰው ጮኾ ንፋስ ለእኔ ይታዘዛል በሉ። ይደገማል እስኪ።
ንፋስ ለእኔ ይታዘዛል።
አንተ ለምጸልየው አንተ ስለ ቅባት
Okay፣ እፈልጋለሁ። በቃ እኔ ትልቁ መሻቴ ከልጅነት ጀምሮ እግዚአብሔርን ማገልገል ነው።
ለቅባት ጸልይላለሁ።
አሜን።
ሁለተኛ ደግሞ ምን አለ መሰለህ፣ በአራቱም አቅጣጫ የሚከፈቱ በሮች አሉ።
አሜን። ይከፈቱ።
ፓርዳ ሳካዲያ ከኋላ ሁኑ ራሳዲና ባሻዲያ ወንዳ ሴከነቬዲያስ የዚህን ሰው ጥያቄ፣ የዚህን ሰው ምዕራፍ፣ የዚህን ሰው ጉዳይ፣ የዚህን ሰው አጀንዳ፣ የዚህን ሰው ሞገስ በአብ በወልድ በመንፈስ ቅዱስ አሁን ከፍቻለሁ።
ማክላዳ ቦኬታ አሪካና ማሳንቱ ደጋ።
የሚያይ ሁሉ ከዚህ በኋላ ይፈራሃል። የሚያይ ሁሉ ይፈራሃል። የተበላሸ ምዕራፍ ተስተካክሏል።
ይህን ቪዲዮ ስለተከታተላችሁ እናመሰግናለን። ቪዲዮን subscribe፣ like እንዲሁም share በማድረግ ከኛ ጋር የመንግስቱን ሥራ እንድትሰሩ ይሁን። ወደ እግዚአብሔር መቅረብ ዓለም አቀፍ ቤተ ክርስቲያን አማን አጥቢያ እግዚአብሔር ድል ይሰጣል። ተባረኩ።